ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንዴት አላችሁ? ዛሬ ለየት ባለ ሁኔታ እዚህ እንደዚህ ተገናኝተናል። በጥበብ ስለ ጥበብ የምናወራበት ይሄ በእንተ ጥበብ መርሃ ግብራችን ነው። ለምን እንደዚህ ተገኛችሁ ብላችሁ እንደማትጠይቁኝ ተስፋ እናደርጋለን። ከወንድሜ ከደሳለኝ ጋር ነው ቆይታ የማደርገው። አብራችሁን ቆዩ። አብረን ጥበብ እንማራለን። ጥበበኛውን እናመሰግናለን። ጥበብ የሆነው ኢየሱስ ክርስቶስን ስሙን እንባርካለን። ከኛ ጋር የተወደደ ጊዜ ይሁንላችሁ። መልካም ቆይታ። እንዴት አለ ደሱ?
እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። ብዙ ተመልካቾቻችን የሚያስታውሱት ይመስለኛል። አረ ብዙ ሰው አይረሳውም። የመድረክ አገልግሎቱን በተመለከተ ብዙ ሰው ያውቃል። ክራር ስትደረድር መድረክ ላይ ሆነህ ነው የሚያውቁ። ዛሬ ደግሞ በዚህኛው ሁኔታ ብዙ ሰው የሚያውቅህ አይመስለኝም እና ራሱን ያስተዋውቅ፣ እሱን ልጋብዘው።
እሺ፣ አመሰግናለሁ እህቴ። ስሜ ደሳለኝ ነጋ ይባላል። ያው እንደ ቅድም እንደተናገርሽው መሳሪያ ተጫዋች ነኝ። ክራር ነው የምደረድረው። ያው ከዛም ባለፈ ደግሞ እንደዚህ በትርፍ ሰዓቶቼ እንደዚህ ቤት ውስጥ የምሰራቸው የተለያዩ የሙዚቃ መሳሪያዎች አሉ። ይሄን እየሰራሁ ነው ያለሁት።
እግዚአብሔር ይመስገን። አሁን እዚህ የስራ ቦታው ላይ ነው መተን እየተነጋገርን ቆይታ እያደረግን ያለ ነው። መሰንቆ ይሰራል፣ ክራር ይሰራል፣ በዜማ እንዲሁ ይጫወታል፣ ያገለግላል። እሱን ታዩታላችሁ ቆይታችሁ ላላያችሁት ተመልካቾቼ ማለት ነው፣ አውደ ምሕረት ላይ ላላያችሁት በሱም ቆይታ እናደርጋለን። ከደሳለኝ ጋር እንዴት ወደ አገልግሎት እንደገባ፣ እንዴት ወደዚህ ህይወት እንደተቀላቀለ እናወራለን። አገልግሎት ነው ዋና ስራው። ይሄኛው ደግሞ ተጨማሪ ስራው ነው። ለብዙ ዘማሪያንና ለብዙ የመሳሪያ ተጫዋቾች ይሄንን እየሰራ በዚህ በምታዩት መልኩ ለህዝብ ያቀርባል። እግዚአብሔር ስለዚህ ጥበብና ጸጋ ይመስገን። ቅድሚያ ግን ወደ አገልግሎት እንዴት ገባ?
እግዚአብሔር ይስጥልኝ። አገልግሎት አጀማመሬ በአጋጣሚ ነው። ያው የኔ እንኳን እጅ የለበትም፣ ያው የእግዚአብሔር ስራ ነው። እንደ አጋጣሚ ሆኖ ክራር ያው ከልጅነት ጀምሮ እንደዚህ እንጫወታለን። ከዛም አድጎ ያ ነገር በጣም ለዛ ነገር ፍቅር ስለነበረን ያው እንደዚህ ተሰብስበን የምንሰራበት ነበር። በአጋጣሚ ሙያውም ነገሮችም ሲያድጉ ስራ አድርገነው ቀጥለን ነበረ እና እንደ አጋጣሚ ሆኖ ወንድሜ ዘማሪ ሀዋዝ ነው እኔን ሌላ ሰው ጠቁሞት የጋበዘኝ፣ ጉባኤ ይዞኝ ሄደውና ይሄ ነው።
ዘማሪ ሐዋዝ በዚህ አጋጣሚ እግዚአብሔር ይባርከው ወደዚህ እንድትመጣ ምክንያት ስለሆነ።
በዚህ አጋጣሚማ አዎ፣ አሜን አሜን። አዎ። እና በዛ ነው የጀመርኩት። አጋጣሚ ሆኖ የዛን ቀን ነው። ምንም የምናውቀውም ነገር የለም። ክራርም ተውሼ ነው በነገራችን ላይ፣ ክራርም የለኝም ነበር ለዛ የሚሆን ክራር። እና እኔን የላከኝ ልጅ እሱ ፕሮግራም የቤተሰብ ጉዳይ ኖሮበት ነው የላከኝና ክራርም እሱ አውሶኝ ነው የሄድኩት። ከዛ በኋላ አገልግሎቱን አየሁት። ያው በዛ ምክንያት ገባሁ።
ወደ አገልግሎቱ በዚህ ሁኔታ የመጀመሪያ ጊዜ ዘማሪ ሐዋዝ አገልግሎት እንድታገለግል እሱ እየዘመረ አንተ ክራር የተጫወትክ እንድታጅበው ጠራህና አገልግሎት ጀመርክ። ከዚያ በፊት ግን ሌላ ዓለም ውስጥ ነበርክ። ከዚያ በፊት ትጫወት ነበር፣ መሳሪያ የተጫወትክ። ነገር ግን ለዓለማዊው ጥበብ እየተባለ የሚጠራው ይሄንን እኛ አሁን የምናወራለትን እግዚአብሔር የሰጠውን ጥበብ ብዙዎች ለኃጢአትም እያዋሉት ጥበብ እያሉ ይጠሩታልና ከዚያ ከዓለም ከሆነው ጥበብ ወደዚህ እግዚአብሔርን ወደ ማመስገን ጥበብ በምን አጋጣሚ ነው? እንዴት ነው የመጣው? ስትተወው እንዴት ተውከው? መጀመሪያ እንዴት ነበር ያለው እዛ ትሰራ የነበረበትን ነገርና እስቲ እንዴት ነው ተውከው?
አዎ፣ እኔ ያው ተቀጥሬ እሰራ ነበር የመንግስት መስሪያ ቤት ፌዴራል ማረሚያ ቤቶች ውስጥ በሙዚቃ ተጫዋችነት የባህል ቡድን ውስጥ እዛ አባል ነበርኩኝ። ከዛ በተረፈም ደግሞ በተወሰነ ደረጃ የተወሰኑ night ክለቦች ሰርቻለሁ። ግን ወደ አገልግሎት የመጣሁበት አካባቢ አስታውሳለሁ። ይሁዳ አቢሲኒያ በሚባል የባህል ሬስቶራንት ውስጥ እሰራ ነበር ማታ ማታ። አጋጣሚ ይሄ ነው።
መጀመሪያ ፌዴራል ማረሚያ ቤት፣ ከዛ ደግሞ የወደ አቢሲኒያ እያልክ ትሰራ ነበር። ስታቆም እንዴት አቆምክ? አሁን ሙሉ ለሙሉ አቁመሃል።
አዎ።
ከዚያ የለህበትም። አሁን ያንን ትተህ እዚህ ለእግዚአብሔር ራስህን ለይተሃል። በተረፈ በተጨማሪ እነኝህ ስራዎች እየሰራህ ነው እየኖርክ ያለውና እንዴት ተውከው? የመጨረሻ በቃ የተውክበት ሙሉ ለሙሉ የተውክበትን ሁኔታ ሲያስታውሰኝ።
አዎ እዛም እየሰራውኝ በተወሰነ ደረጃ ያው አገልግሎቶች ስጋበዝ እሄዳለሁ። ግን ልዩነት ነበረው። በእርግጥ ሰፋ ያለ ልዩነት አየሁበት። ሰፋ ያለ ልዩነት አየሁበትና ምንም ያም ጣም የለውም እርካታም የለውም። እዚህ ደርሼ በመመለስ ሰዓት በጣም ደስተኛ ነኝ። እዛ በምሆንበት ሰዓት ደግሞ በዛው መጠን ብዙም ደስታ የለውም። እና ስለዚህ ቀስ ቀስ እያልኩኝ በአንዴ ያው አልተውኩትም። በአንዴ ስራዬም ስለነበረ ኑሮዬም ነው። ቀስ እያልኩኝ ግን ያንን ነገር በሂደት ትቼዋለሁ።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንግዲህ ይሄ የበንተ ጥበብ መርሃ ግብራችን ነው። አሁንም እየተከታተላችሁት ያላችሁት ከወንድሜ ከደሳለኝ ጋር እንደዚሁ ቆይታ እናደርጋለን። እንግዲህ ደሳለኝ ሙሉ ለሙሉ ያንን የዘፈን ዓለም እንደ እግዚአብሔር እርዳታ ትቶ መጥቷል። ብዙ ሰዎች አሁን አሉ ጥበብ እያሉ ያኛውን ጥበብ ለጥበብ ዋጋ ከፍላለው፣ ለ art የሚከፈል ዋጋ እያሉ ብዙ ነገራቸውን ለዓለም ሲከፍሉ እናያለን። እና ያንን ትቶ መምጣት በእርግጥ ከባድ ነው። ኑሮ አለ። ለኑሮ ብሎ ሰው እየሰራበት ባለበት ሁኔታ ትቶ መምጣት ያንን ከባድ ይመስላል። የእግዚአብሔር ረዳትነት ሲኖር፣ እሱ ላይ መደገፍ ሲኖር ደግሞ እንደዚህ ማምለጥ አለና ያስበለጠህ እግዚአብሔር ስሙ ብሩክ ይሁን።
አሜን።
እንዴት ወሰንክ እስቲ?
ያው ሙዚቃን መተው በጣም ከባድ ነገር ነው። ሆኖም ግን የእግዚአብሔር እርዳታ ካለበት በእርግጥ የማይሆን ነገር የለም። ስለዚህ ያው በቃ ቀስ እያለ ከውስጤ ያ ነገር እየተሸረሸረ መጣ። የነበረኝ ፍቅር የነበረኝ ፍላጎት ወደዚህ እያጋደለ መጣና ጠቅልሎ እዚህ ውስጥ ገባሁኝ።
ከ99 ነገዱ ካሉት በመንገዱ ኃያል ፍቅር ስቦት የመጣ እንቅልፍ ያጣል አንዱ የያዕቆብ ጠባቂ አይተኛም አለ ሲጠብቀን ያየናል እግዚአብሔር ዘላለም ሞቶልን አይጥለን። ከ99 ነገዱ ካሉት በመንገዱ ኃያል ፍቅር ስቦት የመጣ እንቅልፍ ያጣል አንዱ የያዕቆብ ጠባቂ አይተኛም አለ ሲጠብቀን ያየናል እግዚአብሔር ዘላለም ሞቶልን አይጥለን። ያየናል እግዚአብሔር ዘላለም ሞቶልን አይጥለን። ሰምተኸኛልና ላንሳ በምስጋና ሰምተኸኛልና ላንሳ በምስጋና ለዓለም ለዘላለም የሚመስል የለም። ለዓለም ለዘላለም የሚመስል የለም። አዘንብል ሰምተኸኛልና፣ ሰምተኸኛልና ላንሳ በምስጋና። እስኪ የሰማችሁ አመስግኑት። ሰምተኸኛልና ላንሳ በምስጋና፣ ለዓለም ለዘላለም የሚመስል የለም። ለዓለም ለዘላለም፣ ዓለም ለዘላለም የሚመስል የለም። ከንቱ ነው የሰው ድካሙ፣ ከአንተ ብቻ ነው መልካሙ። በጠላት ቢጠብ መግቢያዬ አሰፋህልኝ ጌታዬ። በጠላት ቢጠብ መግቢያዬ አሰፋህልኝ ጌታዬ። ሰምተኸኛልና፣ ሰምተኸኛልና ላንሳ በምስጋና። ሰምተኸኛልና፣ ሰምተኸኛልና ላንሳ በምስጋና፣ ለዓለም ለዘላለም የሚመስል የለም። ለዓለም ለዘላለም የሚመስል የለም። ምን አቅም ኖሮኝ እኔማ ያንተን ውለታ ላሰማ፣ አጸፋ ይሁን ዜማዬ ሌት ተቀን ቢወርድ እንባዬ፣ አጸፋ ይሁን ዜማዬ ዘወትር ቢፈስ እንባዬ። ሰምተኸኛልና ላንሳ በምስጋና፣ ሰምተኸኛልና ላንሳ በምስጋና፣ ለዓለም ለዘላለም የሚመስል የለም። ለዓለም ለዘላለም፣ ለዓለም ለዘላለም የሚመስል የለም። ከንቱ ነው የሰው ድካሙ፣ ከአንተ ብቻ ነው መልካሙ። በጠላት ቢጠብ መግቢያዬ አሰፋልኝ ጌታዬ። በጠላት ቢጠብ መግቢያዬ አሰፋልኝ ጌታዬ። ሰምተኛልና ላንሳ በምስጋና። ሰምተኸኛልና፣ ሰምተኸኛልና ላንሳ በምስጋና፣ ለዓለም ለዘላለም የሚመስል የለም። ለዓለም ለዘላለም የሚመስል የለም። ለዓለም ለዘላለም
አንድ መሳሪያ እየሰራ እናሳያቸው።
እንችላለን።
እየሰራን አልኩ እንዴ?
ያው ነው አንድ መሳሪያ እንዴት እንደሚሰራ ማሳየት።
እየሰራ እሺ። መሰንቆ
እሺ መሰንቆ ያው የሚያስፈልጉ ግብአቶች አሉ። ያው እነዚህ ጣውላዎች ያስፈልጋሉ ይሄን box ለመስራት ማለት ነው። ይሄ እንዳጋጣሚ ሆኖ ቀድሞ ስለተሰራ ነው። እነዚህ በአራቱም እኩል የሆኑ እንጨቶች አራት ማዕዘን ተገጣጥመው የሚሰራ ነገር ነው። ይሄ አጋጣሚ ሆኖ አሁን ስላለን በዚህ እናያለን። ይሄኛው ዋናው ምሰሶ ነው። ምሰሶ ነው፣ ዋንዛ እንጨት ነው፣ ምሰሶ ነው። ይሄና እንደዚህ በመዋቅር ነው የሚሰሩት። ይሄ የፍየል ቆዳ ነው፣ የተፋቀ የፍየል ቆዳ ነው። ስለዚህ ይሄ በተሰራው እንጨት ላይ ይሄን ቆዳ እንለካለን።
ምንድነው የቆዳው ጥቅም ለድምፁ?
የቆዳው ጥቅም አዎ vibration ተፈጥሮ ድምፁ ወደ ውጭ እንዲወጣ ቆዳው ላይ ነው የሚሆነው። ስለዚህ ያው box ኡ ዞሮ ዞሮ ይሄ የሚፈጥረው vibration እዚህ ውስጥ ሲፈጠር ድምፅን ማጉላት ነው የ box ስራ።
ወንድማችን የመሰንቆ አሰራርን እያሳየን ነው። አብረን እንደዚሁ እንቆያለን። የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለውን ሀሳብ ወደ ውስጣችን ስናመጣ እውነትም የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን ስንፈራ ነው እንደዚህ ያለው ጥበብ ራሱ በውበት እኛ ላይ መገለጥ የሚችለው። እናም ለእግዚአብሔር ዓላማ፣ ለእግዚአብሔር አገልግሎት፣ ለእግዚአብሔር ስራ እንዲውል እንደዚህ እናደርገዋለን። አንዳንዶች ይዘፍኑበታል፣ ኃጢአት የሆነውን ነገር ይተገብሩበታል። እኛ ደግሞ ለምስጋና እናውለዋለን። መጽሐፍ ቅዱስ ላይ በእንደዚህ አይነት ጸጋ የተሾሙ ሰዎች ትዝ ይሏቸዋል። ለምሳሌ ባስልኤልን ማስታወስ እንችላለን። ዘጸአት ምዕራፍ 31 ላይ በደንብ ተዘግቦ ይገኛል። ባስልኤልን አስታውሱት። ለቤተ መቅደሱ መገልገያ የሚሆነውን የተለያዩ ንዋየ ቅድሳትን የሚሰራ የእግዚአብሔር ሰው ነበረ። እንግዲህ ባስልኤል በጣም በጥበብ የተሞላ እግዚአብሔር በጥበብ ያሳደገው ሰው ነበር። ባስልኤል ታቦቱን ጭምር የሚሰራው እሱ ነበረ። መሰዊያ የሚሰራ እርሱ ነበረ። ብዙ ብዙ ነገሮችን በጥበብ ይሰራ ነበር። ሌሎቹንም ሰዎች ማንሳት እንችላለን። እነ በንያስን በመሰንቆ በዜማ የሚያመሰግኑትን፣ ሌሎቹንም መጽሐፍ ቅዱስ ላይ በጥበብ የተሞሉትን ሰዎች እናነሳለን። እዚህ ጋር የምናየው እንደ ባስልኤል ያለውን የእግዚአብሔር ጥበብ ነው። ለአገልግሎት ለምስጋና የሚውለውን የዜማ ዕቃ ወንድማችን እየሰራ ነው። ክብሩን ሁሉ እርሱ ይውሰድ። ይሄ ሁሉ ለእግዚአብሔር ምስጋና ነው። የምናወራው ስለ ጥበብ ነው፣ እግዚአብሔር ስለሚሰጠው ጥበብ። መልካም ጊዜ፣ የተወደደ ቆይታ። እግዚአብሔር ይመስገን። እንግዲህ ደሱ መጀመሪያ አገልግሎት በነበረ ጊዜ በፊት በዝማሬ ማለት ክራር እየደረደርክ በምታገለግልበት ጊዜ መሳሪያ ብቻ ነበር የምትጫወተው፣ ሳቅ እነኚህን ስራዎች አትሰራም ነበር። እንዴት ጀመርክ?
ያው በአጋጣሚ ነው። እኔ የራሴ መሳሪያዎች ራሴ ነበር የምሰራው ዝም ብዬ አዎ እሞክር ነበር፣ አዳዲስ ነገሮች ሰራ ነበር፣ ግን ለራሴ እንጂ ለሌላ ሰው እንደዚህ አልሰራም።
መጀመሪያ
ግን ያው መስራት እንደምችል ሳቅ አንዳንድ ነገሮች መሞከር ጀመርኩኝ። ወንድሜ ዮናስ በጣም ረድቶኛል።
ዮኒ
ዮኒ በጣም ረድቶኛል። የተለያዩ idea ዎችንም ከሱ ወስጃለሁ። አሁን ከዛ በኋላ እንደ ስራዬ አድርጌ በትርፍ ሰዓቴ አሁን እሰራዋለሁ። የገቢ ማግኛ ምንጬም ነው።
ስራህም ነው ደግሞ ለአገልግሎት ሰዎች እንዲነሳሱ እንዲነቃቁ በደንብ የሚያደርግ ነው።
አዎ።
እግዚአብሔር ይመስገን። በዚህ አጋጣሚ ብዙ ጊዜም እየዞርን አብረን አገልግለናል። ብዙ ክፍለ ሀገሮች። አዎ የሚነሳ ነገር አለ። ከደሳለኝ ከተባለ ብዙ ጊዜ ጨዋታው ብዙ አገልጋዮች በዚህ ያስታውሷልና የማትረሳው ክፍለ ሀገር በሄድክበት አገልግሎት እንደው በጣም የማረሳው ገጠመኝ ነው የምትለውን ገጠመኝ እስቲ አጫውተን።
እሺ፣ ያው ብዙ ገጠመኞች አሉ። ግን እኔ የማስታውሰው በደንብ አሁን ከወንድሜ እዝራ ጋር ወደ ሆሳህና ወደ ውስጥ ገብቶ ሞርሲጦ የሚባል አካባቢ አንድ አገልግሎት ነበረን። እንደ አጋጣሚ ሆኖ መንገድ ብዙ የለምና የምንወጣ ቀን ዝናብ ዘነበ። የሚመጣው መኪና ቀረ፣ አይሱዙ ቅጥቅጥ ነበረ። ከዛ በኋላ የግድ ማደር ነበረብን። እዛ አደርንና ጠዋት መኪናው ማለፍ ስለማይችል ጭቃው እስኪደርቅ ድረስ 3 ቀንም 2 ቀንም ይሁን እዛ መቆየት ነበረብንና ባይሱዙ መኪና እንድንሄድ ተደረገና ለስላሳ ሳጥን የጫነ አይሱዙ ነው። እሱ ላይ ወጥተን እየሄድን እንዳለ ለካ ያሳፍራል። ሌላም ቦታ እንደኛ ሰው ያሳፍራል። እና ልክ የሆነ ቦታ ላይ ቆሞ እላያችን ላይ የሆነ ነገር መውደቅ ይጀምራል። እና እቃቸውን ከጫኑ በኋላ ነው ለካ ሰዎቹ የሚሳፈሩት። እና አጋጣሚ ሆኖ ጫት ነው እና እላያችን ላይ በሚወረወር ሰዓት ምን መጣ ብዬ ከመኪና ላይ ልወርድ የነበረውን በጣም የማረሳውና ረጅም ሰዓት የሳቅንበት አጋጣሚ ነበረ።
በጣም ይገርማል። እንግዲህ አገልግሎት በምንሄድበት ጊዜ የተለያዩ አጋጣሚዎችና አስተማሪም አንዳንዶቹም አሳዛኝ ገጠመኞች በጣም ይኖሩ እንደዛ አይነት ክስተት አለ። አሁንም በምንሄድበት የአገልግሎት ሂደት እንደዚህ አይነት ገጠመኞች አሉ። እግዚአብሔር ስለ ሁሉ ይመስገን። መዝሙር ጋብዝ እስቲ። ከስቱዲዮ የምንጋብዘው አንድ መዝሙር፣ አንድ ምስጋና።
እሺ፣ በጣም የምወደው መዝሙር አለ። የልቤ ደስታ የሚለውን መዝሙር በጣም ነው የምወደው። ወደ አገልግሎት ስመጣ አካባቢ በጣም ከሰማኋቸው መዝሙሮች በጣም የምወደውና የተነካሁበት ነው። እሱን ብንጋብዝ ደስ ይለኛል።
እግዚአብሔር ይመስገን። የልቤ ደስታ የነፍሴ መከታ፣ ማን እንደ እግዚአብሔር ማን እንደ ጌታ። መዝሙሩን ሰምተን እንመለሳለን። የዘማሪ እንዳልካቸው ዳኘው መዝሙር ነው። ከስቱዲዮ አድምጠን መዝሙሩን እንመለሳለን። የተወደደ ጊዜ መልካም ቆይታ ይሁንላችሁ።
የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር ማን እንደ ጌታ። የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር ማን እንደ ጌታ። ተራራው በፊቴ ተደለደለልኝ፣ በሚያስፈራው መንገድ ለምለም መስክ ሆነልኝ። ያጨናነቀኝ ባላጋራዬ ተወገደልኝ አዚሙ ከላዬ። ያደካከመኝ ክፉ ጠላቴ ወዳደቀልኝ በእርሱ ባባቴ። ያደካከመኝ ክፉ ጠላቴ ወዳደቀልኝ በእርሱ ባባቴ። የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር ማን እንደ ጌታ። የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር ማን እንደ ጌታ። ስብራቴንም እርሱ ጠገነ፣ በፍቅሩ ዘይት ቁስሌ ደረቀ። እውነተኛ ነው ደግ ሳምራዊ ሩሩ ጌታ ቸር ሰማያዊ። ምንም ሳልከብደው ያዘኝ ትከሻው፣ ባልንጀራዬ ወዳጅ እሱ ነው። ምንም ሳልከብደው ያዘኝ ትከሻው፣ ባልንጀራዬ ወዳጅ እሱ ነው። የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር ማን እንደ ጌታ። የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር ማን እንደ ጌታ። እርቃኑን ሆኖ ጸጋ ለብስኸኝ በመዋረዱ ከፍ አደረገኝ። እየደከመን አሸነፍልኝ ዘንዶውን ከእግሬ በታች ጣለልኝ። እንዴት አርጌ እንደምን ላውራ ያረገልኝን የአምላኬን ስራ። እንዴት አርጌ እንደምን ላውራ የሰራልኝን የአምላኬን ስራ። የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር ማን እንደ ጌታ። የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር ማን እንደ ጌታ።
ቅድም መሰንቆ እየሰራ ደሱ እያሳየ ነበር። አሁን ደግሞ እንግዲህ እግዚአብሔር በሰጠው ጥበብ ክራር ደግሞ እንዴት ይሰራል? ክራርን የማያውቅ ሰው አይኖርም መቼም። ክራር የሚባለው ከክራር ጋር በተያያዘ ብዙ አወዛጋቢ ነገሮች ይነሳሉ። ስለ ክራር ምን ትላለህ ደሱ?
Okay፣ ክራር
ተቀባይነት የለውም አንዳንድ ሰዎች ላይ፣ መጽሐፍ ቅዱስ ላይ የለም የሚሉ ሰዎች አሉ። የምትለው ነገር አለ?
አዎ፣ ብዙ ጊዜ ለአገልግሎታችንም ብዙ ጊዜ እንቅፋት የሚሆኑ ነገሮች ነበሩ። ይሄ ክራር መሳሪያ መጽሐፍ ቅዱስ ላይ የለም የሚል፣ ግን በሚገባ ሁኔታ ለመዝሙር አገልግሎት እንደሚውል መጽሐፍ ቅዱስ ያትታል። ያን detail ማየት ይቻላል።
አላዩትም እንዲያዩት እንጋብዛለን። እንግዲህ ክራር መጽሐፍ ቅዱስ ላይ የሌለ የዜማ መሳሪያ ነውና በሱ አንገለገልም፣ የእሱን ድምጽ መስማት አንፈልግም የሚሉ ሰዎች አሉ። እንግዲህ መንፈሳዊ ይሄ እንደዚህ አይነትን መሳሪያ ቅድም እንዳወራ ነው ለዚያኛው ጥበብ ለዓለም ለሆነውም ለዘፈንም የሚያውሉት አሉ። ተጠቃሚው ነው እቃውን እቃ የሚያሰኘው አይደል? አይደል? እንደዚያ ነው አይደለ? መቼም ሰብ ይቀድሶ ለመካን መካን ይቀድሶ ለሰብ የምንል ሰዎች አይደለንም። ቦታ ሰውን ይቀድሳል፣ ሰው ቦታን ይቀድሳል አንልም። ቀዳሹ እግዚአብሔር ነው፣ እርሱም በልጁ በኢየሱስ ክርስቶስ። እና ይህንን መሳሪያም ለመንፈሳዊ ነገር የምናውለውና ለዜማ የምናውለው በተገቢው ቦታ እንዲሆን ቦታው የት እንደሆነ የምናስቀምጠው እኛ ነን። ቦታው እዚህ ነው ሲል ወንድሜ እንግዲህ በጥበብ ለመንፈሳዊና ለዝማሬ እንዲውል አድርጎታል። ይሄንን የሚዘፍኑበት ሰዎች አሉ አይደል? ክራሩንም እንደዛው ሌላ ቦታ የሚጫወቱበት ሰዎች አሉ። ለዘፈን በሚገባ የባህል ባንድ ተዘጋጅቶ ትላልቅ የዘፈን ድግሶች የሚዘጋጁበት ነው። መሰንቆም፣ ክራሩም፣ ዋሽንቱም የትኛውም። እኛ ግን ለእግዚአብሔር አውለነዋል፣ ለምስጋና ለዜማ እግዚአብሔር ይመስገን። ስለዚህ መጽሐፍ ቅዱስ ላይ ያለ ባካችሁ ክራር፣ እስኪ ስለ ክራር ደግሞ ትንሽ ነገር እናያለን። ክራር እንዴት ይሰራል? ስለ ክራር መማር የምትፈልጉ ሰዎች፣ ዜማውን ስለ ክራር ማወቅ የምትፈልጉ ሰዎች መጀመሪያ እንዴት እንደሚሰራ እዩና ከዛም በኋላ ደግሞ እንዴት እንደሚጠና እናሳያቸዋለን። ይኖረናል አይደል ጊዜ። እግዚአብሔር ይመስገን የተወደደ ጊዜ።
ለመስራት
ይሄኛው ዘንግ ነው እና ምንድን ነው?
ይሄኛው ምሰሶ ይባላል።
ምሰሶ አቆም
ይሄ ቀንበሩ ነው፣ ቀንበር ይባላል። ይሄ ገበቴ ነው፣ ድምጽ የሚፈጠርበት ክፍል ነው።
ተሸካሚ ክፍል ነው።
ስለዚህ እዚህ ጋም እንደ ማሲንቆ ሁሉ የፍየል ቆዳ ያስፈልገናል። የፍየል ቆዳውን በልኩ እንቆርጣለን።
የምን ቆዳ?
የፍየል ቆዳውን በልኩ እንቆርጥና በውሃ እንዘፈዝፈዋለን። በውሃ የምንዘፈዝፈው ያው ስንወጥረው እንዲታዘዝልን ነው። ያው የተዘፈዘፈው በዚህ መልክ ርሶልናል። ያው ክሩ ተወጥሮ ደረጃው ላይ እስኪደርስ ድረስ አንዳንዴ የመንሸራተት ባህሪ ይኖረዋል። ስለዚህ ጠበቅ ጠበቅ ተደርጎ ለመጀመሪያ ጊዜ ይቃኛል። ሲያልቅ ይሄን ይመስላል።
ሲያልቅ ይህን ይመስላል። ክራሩ ተሰርቶ ካለቀ በኋላ እግዚአብሔር ይመስገን እንደዚህ አይነት ዜማን ካለቀ በኋላ እንደዚህ አይነት ዜማን ያወጣል ማለት ነው። እንግዲህ ለዚያውም በእኔ በማልችለው ተመቶ ነው ማለት ራሱ ደግሞ ጸጋ ያለው ሰው በደንብ ሲመታው ምን አይነት ድምጽ እንደሚኖረው ምን አይነት ማመስገኛ እንደሆነ ብዙዎቻችሁ በሚገለገለው አገልግሎት እየተመለከታችሁ ነው። እግዚአብሔር ይመስገን ደሱ ቆይታችን እንደዚህ ይቀጥላል። ይሄ እንግዲህ የበንተ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ የምናወራበት እግዚአብሔር ስለ ቆይታችን የተመሰገነ ይሁን። ደሱ በህይወቴ የማረሳው ነው እግዚአብሔር በዚህ ተናግሮኛል የምትለው የመጽሐፍ ቅዱስ ክፍል ሲንገር አስታውሰኝ።
እኔ በጣም በህይወቴ ላይ የማረሳው የመጽሐፍ ቅዱስ ክፍል እና ለእኔ በጣም አስተምሮኛል፣ ከእግዚአብሔርም ጋር ቅርበት እንዲኖረኝ አድርጎኛል የምለው የዳዊት መዝሙር ነው። ዳዊት መዝሙር እንዴት ዳዊት ከጥፋቱ እንዴት እንደተመለሰ እና እግዚአብሔር በምን ሁኔታ እንደተቀበለው እሱ ክፍል በጣም ለእኔ በህይወቴ ላይ ትልቅ ነገር አበርክቶልኛል። ይሄን ማለት ነው። ኦርዮን አስገደለ፣ እሱ በጣም ይነካኛል። እንዴት እንደተመለሰ ሳስበው እግዚአብሔር ኦርዮን አስገደለ፣ እንደገና ብዙ ኃጢአት ሰርቷል፣ ግን ተመልሶ ወደ ነበረበት ክብር በእግዚአብሔር አማካኝነት ሲመለስ እና በአዲስ ኪዳን ደግሞ የጠፋው ልጅ ታሪክ ኢየሱስ ክርስቶስ እንደ ምሳሌ አድርጎ ያስተማረው ለእኔ በጣም ትልቅ ቦታ አለው።
ያን መጸጸት ኦርዮንን አስገደለ ዳዊት ብዙ ኃጢአት ሰርቷል። አዲስ ኪዳን
ምክንያቱም ያ ልጅ ከአባቱ አባቱን እያወቀው፣ ብዙ ጊዜ አሁን እኛ አምላካችን ማን እንደሆነ ሳናቀው በኃጢአት እንሄዳለን። ያ ልጅ ግን አባቱ ማን እንደሆነ እያወቀ ነው መካፈል ፈልጎ የሄደውና እንደዛ ብዙ ዋጋ ከፍሎ ከተመለሰም በኋላ አባቱ እንዴት አድርጎ እንደተቀበለው በማስብ ጊዜ አሁንም ከእግዚአብሔር ጋር የቅርብ ልጅ እንደሆንኩ አስባለሁ። እግዚአብሔር መልካም ነው።
እግዚአብሔር ይመስገን።
አሜን።
ይሄ ለልጆች የተሰጠ ምሳሌ ነው። አባትና ልጅ መካከል ልክ ነህ አንተ እንዳልከውና ልጅ ለሆኑት ደግሞም ከዛ በኋላ ለሚጠፉትና አባታቸውን አልፈልግህም ንብረቴን አምጣ ብለው አካፍለው ለሄዱት የሆነ ምሳሌ ነውና ከመጡ በኋላ አባት እንዴት እንደሚቀበል የሚያሳይ ትልቅ ምሳሌ ነው።
አዎ፣ በጣም በጣም።
የጠፋው ልጅ ትልቅ ትርጉም አለው ለአንተ። እግዚአብሔር ይመስገን። የተወደዳችሁ የእግዚአብሔር ቤተሰቦች መርሃ ግብራችን እንግዲህ ይሄን ይመስል ነበር። በእንተ ጥበብ አይደል በጥበብ ስናወራ ቆይተናል። እግዚአብሔር ለሰዎች የሰጠውን ጥበብ እጅግ አድርገን በዚያ ጥበብ እግዚአብሔርን ስናከብር ደግሞም ስለ ጥበብ ስለ ኢየሱስ ክርስቶስ ሰዎችን ከዓለም ነጥቆ የሚያመጣበትን ፍቅር እያየን እግዚአብሔርን ስንባርክ ስናመሰግን ቆይተናል። ስሙ ከፍ ይበል። እንግዲህ ቆይታችንን በዚሁ አልጨረስንም። ሳምንት ይቀጥላል። ሳምንት የት መሰላችሁ? ስቱዲዮ ውስጥ ቀረጻ ላይ እዚህ አብረን እንገናኛለን። በዝማሬ በዜማ ዕቃ በዚህ አሁን ባሉት መሳሪያዎች እግዚአብሔር እንዴት እንደሚመለክ እዛ አብረን እናያለን። አብረን ቆይታ እናደርጋለን። ጊዜን በጊዜ የሚያፈራርቅ የተባረከው አባታችን ስሙ ከፍ ይበል። ያንን እድል ፈንታ የሚሰጠን አምላክ እግዚአብሔር ይመስገን። እዚያ ደግሞ በአዲስ ሁኔታ በሌላ ምዕራፍ እንገናኛለን። ሰላም ቆይታ፣ የተወደደ ጊዜ። ሰላም።